ቤተሰቦች፣ የክርስቶስ ወዳጆች እንደምን ከረማችሁ? እንደምናችሁ? እግዚአብሔር አምላክ ደግሞ ረድቶኝ ዛሬ በሌላ ሀሳብና በሌላ ቃል በፊታችሁ ቀርቤያለሁ። አምላካችን ደግሞ ዛሬ ይናገረናል፣ ያስተምረናል፣ ይገስጸናል። ኢየሱስ ጌታ ነው። ባለፉት በተከታታይ ሳምንት ለምለም ሲማ በሚለው ዩቲዩብ ቻናሌ ላይ የተለያዩ ቪዲዮዎችን ለቅቄያለሁና ያላያችሁ ወደኋላ ሄዳችሁ እዩ። Subscribe ደግሞ ያላረጋችሁ subscribe አድርጉ። እኔ አዳዲስ ቪዲዮዎችን post ባረኩ ቁጥር ታያላችሁ፣ ታገኛላችሁ። ኢየሱስ ጌታ ነው። ዛሬም ደግሞ እግዚአብሔር አምላካችን ደግሞ ሊናገረን ወዶ በቃሉ ወደኛ መጥቷል። እስቲ የሰጠኝን ቃል ከመናገሬ በፊት ሁላችንም በአንድ ሀሳብ በአንድ ልብ ሆነን እንጸልያለን። ጊዜውን ሰዓቱ ደግሞ ለእግዚአብሔር ለአምላካችን አሳልፈን እንሰጣለን። ኢየሱስ ጌታ ነው። እግዚአብሔር አምላካችን ሆይ እናመሰግንሃለን፣ ስለረዳህን፣ ስላገዝከን፣ ኃይል አቅም ብርታት ስለሆንከን ሁሉ ተመስገን። እግዚአብሔር ሆይ አንተ ትናገራለህ። ለሕዝብ ደግሞ ዛሬ የምትናገረው ቃል አለክ። በጌታ በኢየሱስ ክርስቶስ ስምና ስልጣን ለእኔም ለወገኖቼ እንድትናገረን፣ እንድታስተምረን፣ እንድትገስጸን፣ ልባችንን ሁሉ እንድትዳስስ እግዚአብሔር ሆይ ካለንበት ሁኔታ ሁሉ የሚያወጣን ያው ቃል እንዲመጣ፣ ቃል መጥቶ ስራ ሳይሰራ አይመለስምና ዛሬ የሚመጣው ቃል እኔንም ወገኖቼ ለውጦ ቀይሮ አስተካክሎ አንተ እንደምትፈልገን እንድንሆን የሚያደርገን እንዲሆን በኢየሱስ ስም ጸለይኩኝ። ተጽዕኖ ሁሉ በስም ስልጣን ይሰበር። ቃል ድምፅ እንዳይመጣ በብዙ የሚገዳደረን የተጽዕኖ ጉልበት ኃይል ሁሉ በስም ስልጣን የፈረሰ ይሁን። እግዚአብሔር ሆይ አንደበቴን ተቆጣጠር። መናገር የሚገባኝን ቃል በአንተ ሀሳብ በአንተ ምሪት ሆኜ አንተ የምትለኝን ብቻ እንድናገር አንተ እርዳኝ። በደም ሸፍነኝ፣ በሳት ቅጠረኝ። ጊዜው ሁሉ ተረከብ። ተጀምሮ እስከሚያልቀው ጊዜ ሁሉ አንተ ተቆጣጠረው። ክብር ሁሉ ለስም ይሁን በጌታ በኢየሱስ ክርስቶስ ያው ስም አሜን። የእግዚአብሔር ስም የተመሰገነ ይሁን። ጌታ አምላካችን ስሙ ይባረክ። ዛሬም ደግሞ እግዚአብሔር አምላካችን ደግሞ በአዲስ ሀሳብና በአዲስ ቃል ወደኛ መጥቷል። ጌታ ሊናገረን ወዷል። ኢየሱስ ጌታ ነው። ለስብከቴ የሰጠሁት ርዕስ የእግዚአብሔርን ድምፅ እንስማ በሚል ነው። የእግዚአብሔርን ድምፅ እንስማ። ዮሐንስ ወንጌል ምዕራፍ 10:27 ላይ እንደዚህ ይላል፣ በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኝማል ይላል። በጎቼ ድምፄን ይሰማሉ ደግሞ ይከተሉኛል። ጌታ ኢየሱስ ክርስቶስ ነው እየተናገረው። በተለይ የዮሐንስ ወንጌል ምዕራፍ 10 ላይ ጌታ ኢየሱስ ክርስቶስ እሱ በር እንደሆነ፣ እሱ የበጎች እረኛ እንደሆነ፣ ክፉ ሊያርድ ሊሰርቅ እንደሚመጣ፣ የክፉ ድምፅ ከሰማን ሊያጠፋ ሊያርደን እንደሆነ፣ የጌታ ግን ድምፅ ከሰማን ግን ስንከተለው እንደሚያድነን፣ እንደሚጠብቀን፣ ነፍሱን ስለኛ አሳልፎ እንደሚሰጠን፣ እሱ እንደ ባለሙያተኛ ተቀጥሮ እንደሚሰራ እረኛ ሳይሆን ትክክለኛ እውነተኛ እረኛ እንደሆነ ጌታ ኢየሱስ ክርስቶስ ይናገራል። እና እግዚአብሔር አምላክ ድምፁን ወደኛ ያሰማል። በተለያየ መንገድ እግዚአብሔር ድምፁን ወደኛ ያመጣል ወገኖቼ። እኛስ እግዚአብሔር ድምፁን ሲያሰማ ምንድን ነው የምናደርገው? ከኛ የሚጠበቅብን ነገር ምንድን ነው ወገኖቼ? እግዚአብሔር ይናገራል። እግዚአብሔር ድምፁን ያሰማናል። የመጀመሪያው ከኛ የሚጠበቅብን የእግዚአብሔር ድምፅ ወደኛ ሲመጣ ልባችንን እልከኛ ወገኖቼ አናድርግ። ልባችሁ እልከኛ አታድርጉ ነው እግዚአብሔር የሚናገረን ቃል። ዕብራውያን መጽሐፍ 3 ቁጥር ከ7 እስከ 11 ያለው ሄደን የዕብራውያን ጸሐፊው ብናነበው እንደዛ ነው የሚለው። እስራኤላውያኖች በምድረ በዳ 40 ዓመት 40 ሌሊት ከተጓዙ በኋላ እግዚአብሔርን ሲያማርሩት ሲያስመርሩት ድምፁን እየሰሙ ሳይታዘዙ ሲቀሩ በመጨረሻ እግዚአብሔር አምላክ በዚህ ሕዝብ ላይ ተቆጣ ወገኖቼ፣ እና በምድረ በዳ እንዲያልቁ እግዚአብሔር ወሰነ። የዕብራውያን መጽሐፍ ምዕራፍ 3 ከ7 እስከ 11 ስናነበው እንደዚህ ይላል። ስለዚህ መንፈስ ቅዱስ እንደሚል ዛሬ ድምፁን ብትሰሙት አባቶቻችሁ እኔን የፈተኑበት የመረመሩበትም 40 ዓመትም ስራዬን ያዩበት በምድረ በዳ በፈተና ቀን በማስመረር እንደሆነ ልባችሁን እልከኛ አታድርጉ። ስለዚህ ያ ትውልድ ተቆጥቼ ዘወትር በልባቸው ይስታሉ፣ መንገዴን ግን አላወቁም አልኩ፣ እንዲሁ ወደ ዕረፍቴ አይገቡም ብዬ በቁጣዬ ማልኩኝ። እነዚህ 40 ዓመት ሙሉ በምድረ በዳ የሚጓዙ የነበሩ እስራኤላውያኖች፣ ከግብጽ የወጡ እስራኤላውያኖች እግዚአብሔርን ድምፅ እየሰሙ ያማርሩት ነበር፣ ያስመርሩት ነበረ። አጉረምራሚዎች ነበሩ፣ የሚሰሙ አልነበሩም። ልባቸው እልከኛ ነበር፣ እሺ የሚሉ አልነበሩም። ለእኛ ግን ጌታ ሲናገረን ልባችሁን እልከኛ አታድርጉ እያለ ይናገራል። እንዳውም ምሳሌ የሆነ ቦታ እንደዚህ ይናገራል። ተግሳጽን የሚወድ እውቀትን ይወዳል፣ ዘለፋን የሚጠላ ግን ደንቆሮ ነው ይላል። ተግሳጽን የሚወድ እውቀትን ይወዳል። እግዚአብሔር ሲገስጽ፣ እግዚአብሔር በግሳጼ በድምፁ ወደኛ ሲመጣ ወገኖቼ ሊያስተምረን ነው፣ እውቀትን ሊሰጠን ነው፣ ማስተዋልን ሊሰጠን ነው፣ ከጥፋት ሊመልሰን ነው። ስለዚህ ልንቀበለው ይገባል እንጂ ልባችንን እልከኛ ልናደርግ አይገባም። እንዳውም ሌላ ቦታ ምሳሌ 12:1 ላይ ምን ይላል? ብዙ ጊዜ ተዘልፎ አንገቱን ያደነደነ ድንገት ይሰበራል፣ ፈውስም የለውም ይላል። እግዚአብሔር ተናግሮ ተናግሮ ድምፁን አሰምቶ እልኸኛ ስንሆን ልባችን ስናጠጥር ከዛ በኋላ እንሰበራለን። አንሰማ ስንለው እንሰበራለን። ከዛ ፈውስም ደግሞ የለውም። ባለፈው church ቤተክርስቲያን ሄደን ፓስተሩ ያስተምር ነበርና ሲናገር ምን አለ? ብዙ ሰዎች ወደ እኔ ለምክር የሚመጡት አለ ሁሉ ነገር ካበላሹ በኋላ ነው አለ። እግዚአብሔር ተናግሯቸው ድምፁን ሰምተው እምቢ ብለው ጥፋት ውስጥ ገብተው ብዙ ነገር ከደረሰባቸው በኋላ አሁን እንዴት ነው ከዚህ ጥፋታችን የምንወጣው ብለው ነው የሚመጡት አለ። ምን አለ እሱ ሲናገር፣ ምን አለ የሁሉ ውስጥ ሳይገቡ ገና ችግሩ ሳይመጣ ገና እግዚአብሔር እየተናገራቸው እያለ ይህ ሁሉ ውጤት ሳይመጣባቸው ምን አለ መጀመሪያ ቢመጡ አለ። እውነቱን ነው። እግዚአብሔር ድምፁን ሲያሰማ ሲናገረን ከጥፋት ሊመልሰን ከዚህ በኋላ የሚመጣው ነገር እንዳያገኘን ሊጠብቀን ነው ድምፁን ወደኛ የሚያመጣው። ግን ልባችን ግን እልከኛ ማድረግ የለብንም ወገኖቼ። እግዚአብሔር ሲናገረን ወዲያውኑ እሺ የምንል ሰዎች ያድርገን። ሌላ ደግሞ የእግዚአብሔርን ድምፅ ስንሰማ ማድረግ ያለብን ሁለተኛ እንከተለው። ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል 10:27 ላይ ያለው ያ ነው። በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ደግሞ ይከተሉኛል አለ። እግዚአብሔር አምላካችን ድምፁ ወደኛ ሲያመጣ እሱን መከተል አለብን። ድምፁን ሰምተን ከድምፁ ጋር መራመድ አለብን ወገኖቼ። መዝሙር በቅንፍ 23 1ና 2 ሲናገር ምን ይላል? እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍቱ ዘንድ ይመራኛል ይላል። እግዚአብሔር እረኛችን ነው። ጌታ ኢየሱስ ክርስቶስ እኔ የበጎች እረኛ ነኝ አለ። እረኛችን ነው። እሱ ደግሞ እረኛ ከሆነ ደግሞ ድምፁን ያሰማናል። ድምፁን ሰምተን ስንከተለው ደግሞ የሚመራንም በለመለመ መስክ ነው የሚያሳድረን፣ በዕረፍቱ ዘንድ ነው ደግሞ የሚመራን። መልካም በሆነ ቦታ ነው መርቶ የሚወስደን እንጂ የሆነ ቦታ ላይ የሚያቆመን ወይም ደግሞ ገደል ውስጥ እንድንገባ የሚለቀን አይደለም ወገኖቼ። ዮሐንስ ወንጌል 10 ላይ ክፉ ሴጣን ዲያብሎስ ሲመጣ ድምፁን ሲያሰማ ሊገለን፣ ሊያርደን፣ ሊያጠፋን ነው የሚመጣው። እሱ ድምፁን ሲያሰማ ኑ ብሎ ሴጣንን ከተከተልነው መጨረሻችን ጥፋት ነው ወገኖቼ። ሴጣን ወዳጅ የሚባል የለውም። የሚያመልኩት እንኳ መጨረሻ ላይ በማይሆን አሟሟት ነው የሚገላቸው። ነገር ግን ጌታ ኢየሱስ ክርስቶስን ግን ድምፁን ሰምተን ስንከተለው ግን ለመለመ መስክ ነው የሚመራን፣ በዕረፍቱ ዘንድ ነው የሚያሳድረን፣ የሚመራን፣ የሚወስደን ወገኖቼ። እሱ በለመለመ መስክ የሚያሰማራን ጌታችን ነው። ስለዚህ ድምፁን ስንሰማ እንከተለው፣ ወደ ሌላ እንሂድ ወገኖቼ። የእግዚአብሔርን ድምፅ ደግሞ ስንሰማ ማድረግ ያለብን ሌሎችን ድምጾችን ልንዘጋቸው ይገባል። አንዳንድ ጊዜ ጌታ እየተናገረን ድምፅ ወደኛ እየመጣ ብዙ ድምጾች በዙሪያችን ሊመጡ ይችላሉ ወገኖቼ። ብዙ ድምጾች ከጌታ የሚለዩን የእግዚአብሔርን ሀሳብ እንዳናስተናግድ የሚያደርጉን ብዙ ድምጾችን ወደኛ ሊመጡ ይችላሉ። የዛን ጊዜ ያንን ድምጾችን ልንዘጋቸው shut down አድርገን የጌታን ድምጽ ብቻ ልናስተናግድ ወገኖቼ ይገባል። ጥሩ ምሳሌያችን ኦሪት ዘኍልቍ ምዕራፍ 13 ላይ እግዚአብሔር ለሙሴ እንደዚህ ብሎ ተናገረው። ከእያንዳንዱ ነገዶች አለቆች አንዳንዶችን ምረጥ፣ ከዛ ሊገቡበት ወዳለው ወደ ከነዓን ላካቸው። ከዛ ምድሪቷን ሰልለው ይመለሱ፣ ስለ ምድሪቷንም ደግሞ ያለውን ሁኔታ መረጃ ይዘው ይምጡ ብሎ እግዚአብሔር አምላክ ለሙሴ ተናገረው። ሙሴም ደግሞ እግዚአብሔር እንደተናገረው ከእያንዳንዱ ነገድ አለቃ አንዳንድ መረጠ። ከነዛ መካከል ከይሁዳ የሆነው ካሌብ ነው። ኢየሱስ ጌታ ነው። እና ከዮሴፍ ወገን ደግሞ የሆነው ደግሞ ኢያሱ ነው። እና እነሱም ተጨምረው ሄዱ፣ 12ቱ ማለት ነው። እና ሰልለው ከ40 ቀን በኋላ ተመለሱ። መጽሐፈ ኦሪት ዘኍልቍ 13 ቁጥር 25 ላይ እንደዚህ ይላል። ምድሪቱንም ሰልለው ከ40 ቀን በኋላ ተመለሱ። በፋራን ምድረ በዳና በቃዴስ ወዳሉት ወደ ሙሴና ወደ አሮን ወደ እስራኤልም ልጆች ማህበር ሁሉ ሄደው ደረሱ። ወሬውንም ለእነርሱና ለማህበሩ ሁሉ ነገሯቸው። የምድሪቱንም ፍሬ አሳዩአቸው። እና ስለ ምድሪቷ ያለውን ሁኔታ እና ፍሬውንም ይዘው መጡ። ከዛ ምድሪቷ ወደ እውነትም እግዚአብሔር እንደተናገረ ወተትና ማር የምታፈስ መልካም ምድር ናት ብለው ከተናገሩ በኋላ ልክ ቁጥር 32 ላይ እንደዚህ ደግሞ አሉ ሰላዮቹ፣ ስለሰለሏት ምድር ክፉ ወሬ ለእስራኤል ልጆች እያወሩ እኛ ዞረን የሰለልናት ምድር የሚኖሩባትን ሰዎች የምትበላ ምድር ናት፣ በእርሷም ዘንድ ያየናቸው ሰዎች ሁሉ ረጃጅም ሰዎች ናቸው። በዚያም ከኔፍሌም ወገን የሆኑትን ኔፍሌም የአናቂን ልጆች አየን። እኛም በዓይናችን ግምት እንደ አንበጣዎች ነበርን፣ ደግሞም እኛ በዓይናቸው ዘንድ እንዲሁ ነበርን አሉ። ክፉ ወሬ ይዘው መጡ። መልካምን ነገር ተናገሩ። ምድሪቷ የምትበላ ናት፣ እግዚአብሔር እንደተናገረን ወተትና ማር የምታፈስ ምድር ናት። ከዛ ግን እግዚአብሔር ያላላቸውን ሌላ ድምጽ ይዘው መጡ። እግዚአብሔር ያላቸው ምድሪቱ ምን እንደምትመስል እንዴት ናት፣ እግዚአብሔር የተናገራቸውን ቃል እውነት እንደሆነ ለሕዝቡ እንዲመሰክሩ ነው የላካቸው። እነሱ ግን እግዚአብሔር ያላላቸውን መጥፎ የሆነ ድምጽ፣ የጠላትን ድምጽ ይዘው መጡ። አትሻገሩም፣ አትሄዱም፣ ከባዶች ሰዎች በፊት ለፊታችሁ አሉ፣ ከአምላካችሁ ጋር የሚገዳደሩ እነ ኔፍሌሞች አሉ የሚል ህዝቡን የሚያዝሉ የሰይጣን ድምጽ የሆነ አትሻገርም፣ አትሄድም፣ ያንተ ነገር አይሆንም የሚል ክፉ ድምጽ ይዘው መጡ። ከዛ ኦሪት ዘኍልቍ ምዕራፍ 14 ላይ የነሱ ለተናገሩት ለዚህ ድምጽ ህዝቡ የመለሱት ምላሽ ምን ሆነ? ህዝቡም በዚያ ሌሊት አለቀሱ። የእስራኤልም ልጆች ሁሉ በሙሴና በአሮን ላይ አጉረመረሙ። ማህበሩም ሁሉ በግብጽ ምድር ሳለ ምነው በሞትን ኖሮ፣ ወይም በዚህ በምድረ በዳ ምነው በሞትን ኖሮ፣ እግዚአብሔርም በሰይፍ እንሞት ዘንድ ወደዚች ምድር ለምን ያገባናል እያሉ ማልቀስ ጀመሩ። ባሪያዎች እንሆናለን፣ ልንጠፋ ነው ያመጣን እያሉ ከዚህ ከክፉ ድምጽ የተነሳ የእግዚአብሔርን ድምፅን አልሰሙም። የሰሙትን ግን የእነዚህ የክፉዎች ሰላዮችን ድምጽ ነው ወገኖቼ። ስለዚህ የእግዚአብሔርን ድምጽ ብቻ ልናስተናግድ ይገባል። የክፉዎች ድምጽ ግን ከሰማን ግን እንደነዚህ ሰዎች ወገኖቼ እንሆናለን። ሌላ የክፉ ድምጽ ሰምቶ የእግዚአብሔርን ነገር እንዲጥል ሊያስደርገው የነበረ ታላቅ የእግዚአብሔር ባሪያ ኤልያስ ነው። ኤልያስ ማለት ታላቅ የእግዚአብሔር አርበኛ ነው። በዘመኑ ንጉሥ አክዓብን confront ያደረገ፣ እሱን ሄዶ እንዴት እስራኤልን እንደዚህ ታደርጋለህ፣ ጣዖት አምላኪ ታደርጋለህ፣ የበኣል ተከታዮችን ታደርጋለህ ብሎ የተናገረ፣ ለ3 ዓመት ተኩል ዝናብ በእስራኤል ላይ እኔ እስከምናገር አይዘንብም ብሎ የተናገረ ታላቅ ጀግና ሰው ነበር። እግዚአብሔር የተናገረውን ሁሉ የፈጸመ፣ እግዚአብሔር ተገለጥ ለአክዓብ ሲል ድምፁን ሰምቶ የተገለጠ ነው። ከዛ ግን ኤልያስ እግዚአብሔር ያለውን ሁሉ ካደረገ በኋላ፣ የበኣል ነቢያቶችን ሁሉ በቀርሜሎስ ተራራ ላይ ካሳረዳቸው በኋላ፣ እግዚአብሔር አምላክ ብቻ እንደሆነ አስመስክሮ ክንዱን አሳይቶ ይህንን ሁሉ ካደረገ በኋላ፣ ዝናብም ከመጣ በኋላ፣ መጽሐፈ ነገሥት ቀዳማዊ 19 ላይ የኤልያስ አንድ ድምፅ ወደሱ መጣ። አክዓብም ኤልያስ ይህን ሁሉ እንዳደረገ ነቢያትንም ሁሉ በሰይፍ እንደገደለ ለኤልዛቤል ነገራት። ኤልዛቤልም ነገ በዚህ ጊዜ ነፍስህን ከነዚህ እንደ አንዲቱ ነፍስ ባላደርጋት አማልክት ይህን ያድርግብኝ ይህንንም ይጨምርብኝ ብላ ወደ ኤልያስ መልእክተኛ ላከች። ዛቻ ድምፅ መጣ፣ ከጠላት መጣ። አንተ ማነህ ይህንን የምታስደርግ? እኔ ነገ አጠፋሃለሁ የሚል የጠላት ዛቻ ኤልዛቤል በምትባል ሴት አፍ ላይ ሆኖ ኤልያስን ተናገረው። ኤልያስ ልቡ ዛለ፣ ፈራ። ከዛ እኔ ከአባቶቼ አልበልጥም ጌታ በቃ ውሰደኝ ብሎ አዘነ። ከዛም እግዚአብሔር አምላክም ለኤልያስ ተናገረው። ኤልያስ ወደ እግዚአብሔር ተራራ ሄደ። ከዛ እግዚአብሔርም ደግሞ ኤልያስን በሚያጽናና በትንሽዬ ድምፅ ወደሱ መጣ። ቁጥር መጽሐፈ ነገሥት ቀዳማዊ ቁጥር ምዕራፍ 19 ከቁጥር 12 ጀምሬ ያነባዋለሁ። ከምድር መናወጥ በኋላ እሳት ሆነ፣ እግዚአብሔር ግን በእሳት ውስጥ አልነበረም። ከእሳቱም በኋላ ትንሽ የዝምታ ድምፅ ሆነ። ኤልያስም ያን በሰማ ጊዜ ፊቱን በመጎናጸፊያ ሸፈነ፣ ወጥቶም በዋሻው ደጃፍ ቆመ። እነሆ ኤልያስ ሆይ በዚህ ምን ታደርጋለህ የሚል ድምፅ ወደ እርሱ መጣ። በዚህ ምን ታደርጋለህ የሚል የአምላካችን ድምፅ መጣ። ንጹሕ የሆነው ድምፅ መጣ። የኤልዛቤልን ድምፅ ጸጥ የሚያደርግ የአምላካችን ድምፅ፣ የእግዚአብሔር ድምፅ powerful ነው። ከጠላቶቻችን ዛቻ በላይ የእግዚአብሔር ድምፅ ትልቅ ነው። ምን ትሰራለህ? ከጥሪክ ከአገልግሎትክ ምን አወጣክ? ምን ልትሰራ ወደዚህ መጣ? አንተ ገና ስራ አለ፣ አንተ አገልግሎት አለ። ለምን የጠላትን ድምፅ ሰማ? የጠላትን ዛቻ ለምን ሰማ? እኔ እኮ ካንተ ጋር ነኝ። እነዚህ የበኣል ነቢያቶችን እኮ ስታሳርድ ስታስገድል እኔ ካንተ ጋር ነበርኩኝ። ኤልያስ ሆይ ለምን ሰማክ የሚል ድምፅ መጣ። ምን ትሰራለህ እዚህ? ከዛ እግዚአብሔር አምላክ እንደገና ኤልያስን አስታጥቆ ኃይል ሰጥቶ አበረታቶ በሚያጽናናው ድምፁ አበረታቶ ወደ ስራ ወደ አገልግሎቱ መልሶ ላከው። ስለዚህ ወገኖቼ የጠላትን ድምፅ ሌላውን ድምጾች ዘግተን የእግዚአብሔርን ድምፅ ብቻ እናስተናግድ። አለበለዚያ ግን ሰላማችን ይናጋል፣ ከመንገዳችን እንወጣለን፣ ከጥሪያችን እንወጣለን። የተሳሳተ ውሳኔዎችን መወሰን እንጀምራለን። ትክክለኛ ያልሆኑትን ውሳኔዎችን ልንወስን እንችላለን። እስራኤላኖችም ያ ድምፅ ሲመጣ፣ የተሳሳተ ድምፅ ሲመጣ ወደ ግብፅ እንመለስ፣ እግዚአብሔር ያየላቸው ምድር ሊወርሱ የነበሩ ሁሉ እንዳይወርሱ አደረጋቸው። ወገኖቼ የእግዚአብሔርን ድምፅ ሳይሆን ያ የተሳሳተ ድምፅ ሲያስተናግዱ ያንን መዝጋት ነበረባቸው። የእግዚአብሔርን ድምፅ ብቻ አወጣችኋለሁ፣ ከነዓንን ትወርሳላችሁ፣ ወተትና ማር የምታፈልቋን ምድር ለርስት አርጌ እሰጣችኋለሁ ብሎ እግዚአብሔር ለአባቶቻቸው ቃል ገብቶ ነበር። ለእነሱም በሙሴ ተናግሮ ይዞ እየመራቸው ነበር። ግን የብዙዎች ድምፅ በመስማታቸው ያየላቸውን መውረስ ወገኖቼ አልቻሉም። እኛ ግን እግዚአብሔር ድምፁ ወደኛ ሲያመጣ የሌላውን ድምፅ ሁሉ ልንዘጋ ይገባል። እንዴት የእግዚአብሔርን ድምፅ መስማት እንችላለን ወገኖቼ? እንዴት እንሰማለን? መጀመሪያ በጸሎት ነው ወገኖቼ። ጸሎት፣ እግዚአብሔር አምላክ በጸሎት ሆነን በጥሞና አለን በስፍራችን ሆነን የእግዚአብሔርን ድምፅ መስማት እንችላለን ወገኖቼ። አንዳንዴ ጸሎት ሲባል እኛ ብቻ የምንናገረው ይመስለናል፣ ግን አይደለም። እኛ ከእግዚአብሔር ጋር እየተነጋገርን እግዚአብሔር በውስጣችን ለመንፈሳችን እሱ ራሱ ይናገረናል፣ ምላሽን ይሰጠናል ወገኖቼ፣ መልስ ይሰጠናል። አንድ ጊዜ ዕንባቆም የሚባል ነብይ ነው እና ባለው ሁኔታ እጅግ ተከፋ። ኃጢአት ነግሷል፣ ጻድቃኖች ይበደላሉ፣ ኃጢአተኞች ነግሰዋል። እና ትንቢተ ዕንባቆም ምዕራፍ 2 ላይ ይሄ ትንቢተኛ ወደ አምባ ወጣ፣ ወደ እግዚአብሔርን ወደ መጠበቂያ ስፍራ ወጥቶ በአምባ ላይ ወጣና እግዚአብሔር ሆይ እንድትናገረኝ እፈልጋለሁ፣ ድምፅ መስማት እፈልጋለሁ። ለምን ይህ ሆነ? ለምን ፍርድ ይጓደላል? ለምን ኃጢአተኞች ከፍ ከፍ ይላሉ? ጻድቁን ለምን ይበድላሉ? እንዴት ዝም ትላለህ እግዚአብሔር ሆይ ብሎ እግዚአብሔርን ጠየቀ። እግዚአብሔር አምላክም ደግሞ ትንቢተ ዕንባቆም ምዕራፍ 2 ላይ እንደዚህ አለው፣ እግዚአብሔርም መለሰልኝ እንዲህም አለ፣ አንባቢው ይፈጥን ዘንድ ራእዩን ጻፍ፣ በጽላትም ላይ ግለጠው። ራእዩ ገና እስከ ተወሰነ ጊዜ ነው፣ ወደ ፍጻሜም ይቾክላል። እርሱም አይዋሽም፣ ቢዘገይም በእርግጥ ይመጣልና ታገሰው፣ እርሱ አይዘገይም። እግዚአብሔር የተናገረው የትንቢት ቃል ሁሉ ይፈጸማል። ዕንባቆም ሆይ አትቸኩል፣ አይዞክ፣ ይሆናል፣ ታገሰው እያለ ለዕንባቆም ተናገረው። ለጸሎቱ መልስ ሰጠው። በመጠበቂያው ስፍራ ሆኖ በቃ ተቀምጦ እግዚአብሔር ምንድን ነው የምትለኝ? ስለዚህ ሁኔታ ዝም ትላለህ ወይ? አትፈርድም ወይ? እያለ ሲናገር እግዚአብሔርም ይሆናል ታገሰው አለው። ድምፁ መጣ። በጸሎት ውስጥ ሆኖ በጥሞና ሆኖ በመጠበቂያው ስፍራ ሆኖ እግዚአብሔርን ሲጠይቀው እግዚአብሔር ደግሞ ድምፁን አሰማው። ሌላ ደግሞ እግዚአብሔር ድምፁን የሚያሰማን በቃሉ ነው። ምሳሌ 4:20 ምን ይላል? ልጄ ሆይ ንግግሬን አድምጥ፣ ወደ ቃሌም ጆሮውን አዘንብል ይላል። እግዚአብሔር በቃል ውስጥ ሆኖ ይናገራል፣ ድምፁን ያሰማል። ወገኖቼ አሁን መጽሐፍ ቅዱሳችን ለሁለት ይከፈላል። አንደኛው ሬማ፣ ሌላ ደግሞ ሌጎስ ነው። ሌጎስ ማለት the whole counsel of God፣ የእግዚአብሔር ሙሉ ቃል ማለት ነው። ሙሉ ከዘፍጥረት እስከ ራዕይ ያለው ሙሉ ቃሉ ነው፣ በውስጥ ያለው ሙሉ ቃል ነው። ሬማ ግን ከዛ ውስጥ ለጊዜው እግዚአብሔር የሚናገርበት የጊዜው ቃል ነው፣ saying ነው። እግዚአብሔር እንዲህ ይላል፣ ላለንበት ሁኔታ እንዲህ ይናገራል፣ እንዲህ ይመልሳል የሚለው ያ ቃል ነው። ለምሳሌ ቃል እያጠናን እያለ አንድ ቃል ጎልቶ ይወጣል። ድምፁ በቃ በድምፅ ወደኛ ይመጣል። ከዛ ዋ እግዚአብሔር ተናገረኝ በቃሉ እንላለን። ድምፁን አሰማኝ። ለምን ያ ነገር የጊዜ ሁኔታ ጥያቄያችን የሚመልስ ላለንበት ሁኔታ ሁሉ መንገድ የሚያሳየን ነው ያ የመጣው ቃል ማለት ነው። ኢየሱስ ጌታ ነው። አንድ ጊዜ የእግዚአብሔርን ቃል እያጠናው ነበርና እያጠናው ያለ ምሳሌ ላይ ወደ ሞት የሚነዱትን ታደግ የሚል ቃል ጎልቶ ወጣ። ድምፁ በቃ እንደ ድምፅ ሆኖ ነው በውስጥ የተሰማኝ ያ ቃል። እግዚአብሔር ምን ልትለኝ አስበ ነው? ማንን ነው ዛሬ ልታደገው ያዘጋጀው ሰው ማን ነው ጌታ ሆይ እያልኩኝ ዝም ብዬ ቃሉን አሰላስለው ነበር። ከዛ የተከራየንበት ቤት የዛ ኃላፊዋ ዋናዋ owner ዋ ሴትዮዋ landlord ዋ እኔ ልወጣ ስል በራፍ ላይ ከልጇ ጋር ሆና ትጠብቀኛለች። እና ከዛ ልክ ስወጣ ነይ ነይ ብላ እጄን ይዛኝ ቤቷ ይዛኝ ገባች። ከዛ ማልቀስ ጀመረች ሴትዮዋ። ቢዝነስ አላት፣ የጸጉር ቤት አላት። እና ጸጉር ቤት ቢዝነስ ይቀንሷል፣ ሰው አይመጣልኝም፣ ምንም ገቢ የለኝም፣ ባለቤቴ ደግሞ ብሬን እንዳለ ይዞብኝ ሄደዋል እና በኃይለኛ ችግር ውስጥ ነው ያለሁት ብላ እኔ እንዳውም ክርስቲያን ምን የምታውቀው ነገር የለም፣ አነጋግሪያትም አላቅም። እንደዚህ እኔ በጌታ ነኝ እንዲህ ብያትም አላቅም። ብዙ ጊዜ አላገኛትም። እንግሊዘኛ ማትችልም፣ የምትናገረው Spanish ናት። እና ሴት ልጅ ነበረቻት 7-8 ዓመት የሚሆናት፣ እሷ ናት የምታስተረጉመው። ከዛ እኔ ደግሞ ምን አልኳት፣ ልጸልይልሽ፣ ለዚህ ሁሉ መፍትሄሽ ጌታ ኢየሱስ ክርስቶስ ነው እና ጌታ ኢየሱስ ክርስቶስን ነው ነገሮችሽን የሚያስተካክል ብዬ ስለ እምነቷ ያላትን አንዳንድ ጠየቅኳትና ከዛ ጸለይኩላት። ከዛ ሴትዮዋ አለቀሰች። የእግዚአብሔር መንፈስን በጣም በቃ በሚያጽናና ቃል ተናገራት። ከዛ እኔ የሆነ ቦታ ልሄድ ነበር የወጣሁት፣ ሄድኩኝ እና ቆይቼ ስመለስ ቤቷ ብዙ customer ብዙ ደንበኛ መጥቶላት ሞልቷል ቤቷ። ከዛ በጣም ጌታን አመሰገንኩላት እና እግዚአብሔር ልክ በቃሉ እንደዚህ በድምፅ እንደ ድምፅ ሆኖ ይመጣል፣ ይናገረናል። አሁን ያ ቃል ለእኔ የመጣልኝ ለዚህ ሴትዮዋ ነበር እንድታደጋት እኔ ሊያዘጋጀኝ ብሎ ያንን ቃል ተናገረኝ።
እና እግዚአብሔር በቃሉ ድምፁን ያሰማል ወገኖቼ። ኢየሱስ ጌታ ነው። ሌላ ደግሞ ጌታ በሁኔታዎች፣ በሰዎች፣ በተለያየ ሁኔታ ይናገረናል። ድምፁን ወደኛ ያመጣል። ኢዮብ 33:14 ላይ እግዚአብሔር በአንድ መንገድ በሌላም ይናገራል፣ ሰው ግን አያስተውልም ይላል። እግዚአብሔር ድምፁን በሌላም በአንድም በተለያየ መንገድ ሆኖ ድምፁን ያሰማል፣ ሰው ግን አያስተውልም። እግዚአብሔር ድምፁን ሁል ጊዜ ያሰማናል። አንዳንድ ጊዜ ሰው እየነዳ መኪና እያለ ወይ አዝኖ ከሆነ፣ የሆነ ነገር ውስጥ ሆኖ እያለ፣ ወይ ጥቅስ ተጽፎ ወይ ከፊት ለፊት ያለ መኪና ላይ የሆነ ጥቅስ ነገር ተለጥፎ እናያለን። Exactly ለዛ ላለበት situation፣ ላለንበት ሁኔታ የሚናገር ድምፅ ነው፣ የእግዚአብሔር ድምፅ ነው። እና እግዚአብሔር በዛ ሁኔታ ሆኖ ድምፁን ወደኛ ያሰማናል ወገኖቼ። እግዚአብሔርን ካስተዋልነው በብዙ አይነት መንገድ ወገኖቼ ይናገረናል። እኛ ደግሞ ሰምተን ደግሞ ልባችንን እልከኛ አናድርገው፣ እንከተለው። ሌሎችን ድምጾችን አንስማ፣ አንዝጋቸው። የእሱን ብቻ ድምፅ እየሰማን እንከተለው ወገኖቼ። ከዛ በኋላ አንናወጥም። እግዚአብሔር ከተናገረልን ሀሳብ ጋር ሁል ጊዜ እንገናኛለን። መስመራችንን ጠብቀን መሄድ ይሆንልናል ወገኖቼ። ኢየሱስ ጌታ ነው። ይህንን ነው ጌታ ዛሬ ለእኔም ለወገኖቼ የሚናገረን ቃል፣ የተናገረን ቃል። እግዚአብሔር ደግሞ እንድናስተውል፣ ድምፁን ደግሞ ዕለት ዕለት እየሰማን ደግሞ ከእሱ ጋር እየተስማማን እንድንራመድ እግዚአብሔር አምላካችን ወገኖቼ ይርዳን። ደግሞ እንጸልያለን፣ ስለ ቃሉም ስለመጣው እንጸልያለን። የሚያማችሁ ወገኖቼ በሚያማችሁ ስፍራ በኢየሱስ ስም ብላችሁ እጃችሁን ጫኑ። ጌታ ደግሞ ፈውሱን ያመጣል፣ ይፈውሳል። የሚፈውስ አምላክ ነው የምናመልከው። እኔ ፈዋሽ ነኝ ይላል እግዚአብሔር። ፈዋሽ ነኝ፣ ይፈውሳል። ፈውስ ደግሞ የልጆች እንጀራ ነው። ስሙ ይባረክ። የሚያስጨንቃችሁም ነገር ደግሞ ካለ እግዚአብሔር አምላክ ዛሬ ሰላማችሁን ይመልሳል፣ ሰላማችሁን ይሰጣል። የእሱ ሰላም ደግሞ ዓለም እንደሚሰጥ ወገኖቼ አይደለም። እስቲ እንጸልያለን አብረን ተስማምተን። ሃሌሉያ። አባቶ እናመሰግንሃለን ስለመጣው ቃል ተመስገን። አንተ የምትናገር አምላክ፣ ተናግረም ደግሞ ከቃል ጀርባ የምትሰራ አምላክ ነህ። ቃል መጥቶ ስራ ሳይሰራ አይመለስም። ዛሬም በጌታ በኢየሱስ ክርስቶስ ስምና ስልጣን እግዚአብሔር ሆይ እኛ ባሪያዎች ድምፅህን ሰምተን ልባችንን ሁሉ እልከኛ እንዳናደርግ እንድትረዳን፣ እግዚአብሔር ሆይ ድምፅህን ሰምተን ደግሞ እንድንከተል፣ እግዚአብሔር ሆይ ሌሎችን ድምፅ ደግሞ ሰምተን ከመከተል እንድትጠብቀን፣ ከጥፋት እንድትጠብቀን፣ ከለቅሶ ከእንባ እንድትጠብቀን እኔ በኢየሱስ ስም ጸለይኩኝ። ሬካ ማሲ ማሬ ካሌላላድያ ራፓላማሲኬ ማሬ ካሌላላድያ። የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራ ስጋት ያርፋል እንደሚለው ቃል ዛሬ አንተን ሰምተን በእርጋታ እንድንቀመጥ እንድትረዳን፣ ሰላምን እንድትሰጠን በጌታ በኢየሱስ ስም በዚህ ሰዓት ሰላማቸው ያጡ ወገኖቼ፣ በተለያየ ድምፅ የተረበሹ፣ አንተ ባላልካቸው ጠላት በሚናገራቸው ድምፅ፣ በውሸት ድምፅ የተናወጡ ወገኖቼ በዚህ ሰዓት እኔ ጸልያለሁ በኢየሱስ ስም የጠላት ድምፅ ጸጥ እንድትል፣ ሕዝብህን የእግዚአብሔርን ሕዝብ የምታናውጥ አንተ ክፉ መንፈስ በኢየሱስ ስም ከእግዚአብሔር ሕዝብ ላይ ዞር እንድትል፣ አእምሯቸውን አስተሳሰባቸውን እንድትለቅ በጌታ በኢየሱስ ክርስቶስ ስምና ስልጣን የእግዚአብሔር ሰላም የእግዚአብሔር እረፍት በሕዝብ ላይ እንዲመጣ፣ የታመሙ ወገኖቼን ደግሞ አሁን እንድትፈውሳቸው፣ በመገረፉ ቁስል እኛም ተፈወስን ተብሎ እንደተጻፈ የፈውስ ኃይል እንዲያልፍ እጃቸው በጫኑበት ስፍራ ላይ ጌታ ሆይ ስምህን እንጠራለሁ። ከስሞች ሁሉ በላይ ታላቅ ስም የሆነውን ፈዋሽ የሆነውን ስምህን በጌታ በኢየሱስ ስም አሁን ፈውስ ይለፍ፣ ጨለማ ይገፈፍ፣ ደዌ ሁሉ ከሕዝብ ላይ የተነቀለ ይሁን። ስም ያለው ስም የሌለው ማንኛውም የበሽታ ኃይል ሁሉ ከሕዝብ ላይ የተነሳ ይሁን። ሬካማሲ ማሬ ካሌላላድያ ራፓላማሲኬ ማሬ ላላድያ። እግዚአብሔር ልዩ ፈውስ አሁን ይለፍ፣ ልዩ ፈውስ ይለፍ። አንድም የማይፈወስ ሰው አይገኝ። ጌታ ሆይ አንተ ፈዋሽ ነህ። ሁሉ ቀላል ነው። በአንተ ዓይን ሁሉ ቀላል ነው። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም አሁን ፈውስ ይለፍ። ሪካማሲ ማሬ ካሌላላድያ ራፓላማሲኬ ማሬ ካሌላላድያ። እግዚአብሔር ሆይ አመሰግንሃለሁ። ሕዝብህን ስለዳሰስክ፣ ሕዝብህን ስለፈወስክ ጌታ ሆይ ተመስገን። የኔ ውድ ተመስገን። አምላኬ ሆይ ተባረክ፣ ተባረክ። አንተ ደግ ነህ፣ አንተ ቸር ነህ፣ አንተ ፍቅር ነህ። ለእኛ ያለ ዓላማ ሁል ጊዜ ፍቅር ነው። ጌታ ሆይ ተመስገን።
ውድዬ ተባረክ። ፈውስ ስላለፈ ተመስገን። ስለመጣው ቃል ተመስገን። ስለተናገርከን ተመስገን። አሁን የሰማነው ቃል 30፣ 60፣ 100 ፍሬ ያፍራ። በእምነት ከእኛ ጋር እንዲዋሃድ አንተ እርዳን። ክብር ሁሉ በስምህ ይሁን። እግዚአብሔር ሆይ ተመስገን። ቃልን ሊለቅሙ የሚወጡ ክፎች ሁሉ በስም ስልጣን ከሕዝብ ላይ የተጠረጉ ይሁኑ። ስለ ሁሉም ስምህ ይባረክ በጌታ በኢየሱስ ስም። ሃሌሉያ። ኢየሱስ ጌታ ነው። በእውነት ጌታ ተናግሮናል። ስሙ ይባረክ። አሁንም አንድ ጥሪ ሳላቀርብ ፕሮግራሜን አልጨርስም። ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ያልተቀበላችሁ፣ ኢየሱስ የኔ ጌታ፣ የኔ አምላክ፣ የኔ አዳኝ ነው ያላልን ሁሉ ዛሬ እጃችንን ለእሱ እንሰጣለን። ቃሉ ሲመጣ፣ ድምፁ ሲመጣ ልባችሁን እልከኛ አታርጉ እንዳለን ዛሬ ወደ ዘላለም እረፍቱ ሊያስገባን ወደ እኛ መጥቷል። የእሱ እረፍት ሊሰጠን፣ የእሱ ሰላም ሊሰጠን ዛሬ እጃችንን ለሱ እንስጥ፣ ለኢየሱስ እንስጥ ወገኖቼ። የመዳን ቀን ደግሞ ዛሬ ነው። ስለ ነገ ምንም የምናውቀው ነገር የለም ወገኖቼ። እስቲ ከኔ በኋላ ይህንን ጸሎት አብረን እንጸልያለን። ከልባችን እንጸልይ፣ ጌታም ደግሞ ይሰማናል። ሃሌሉያ። ጌታ ሆይ ወደ አንተ መጥቻለሁ። አንተን የግሌ አዳኜ ጌታዬ አድርጌ እቀበላለሁ። ዓለምን እክዳለሁ፣ ሴጣንን እክዳለሁ። አንተን ብቻ በሕይወቴ ላይ እሾማለሁ። ኃጢአቴን ሁሉ ይቅር በለኝ፣ በኢየሱስ ደም እጠበኝ፣ ስሜንም በሕይወት መጽሐፍ ላይ ጻፈው። ስለተቀበልከኝ አመሰግንሃለሁ። ልጅ ስላደረግከኝ አመሰግንሃለሁ። አባት ሆይ ይህንን የጸለዩ ወገኖቼ ሁሉ ይባረኩ። ዘመናቸው ይባረክ፣ ሕይወታቸው ይባረክ። በጌታ በኢየሱስ ክርስቶስ ስምና ስልጣን ከዚህ ሰዓት ጀምሮ ጌታ ሆይ ቅዱሱ መንፈስ በሙላት በኃይል በእያንዳንዳቸው ላይ እንዲመጣ፣ ወደ እኔ የመጡትን ፍጹም ወደ ውጭ አላወጣቸውም እንዳልክ እውነተኛ የበጎች እረኛ የናዝሬቱ ኢየሱስ እጆቻቸውን ይዘህ እንድትመራቸው፣ በቤት እንድታኖራቸው፣ እንድታጸናቸው፣ እንድታበረታቸው እኔ በኢየሱስ ስም ጸለይኩኝ። እነዚህን ወገኖቼ ሁሉ ለአንተ አሳልፌ ሰጠው። ጌታ ሆይ ተመስገን። ስለነበረን ጊዜ ሁሉ ተባረክ። ሳምንታችንን ሁሉ ተረከብ። የበቀል ኃይላት ሁሉ በስምህ ስልጣን ይታሰሩ። ክብር ምስጋና ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ብቻ ይሁን በኢየሱስ ስም። ጌታ ኢየሱስ አብዝቶ ወገኖቼ ይባርካችሁ። መጪው የሚመጣው ሳምንት ይሄ ቀሪው ጊዜያችን ሁሉ ጌታ ይባርክላችሁ፣ ይባርክልን። መልካም ጊዜ ይሁንላችሁ። ጌታ ኢየሱስ ክርስቶስ ይወዳችኋል፣ እኔም እወዳችኋለሁ። ስለ ሁሉም ደግሞ ጌታ ይባረክ። አሜን። ተባረኩልኝ በኢየሱስ ስም።